ይቅርታና ምስጋና gratitude እና apology ነው የምናየው። I don't know ምን ያህል እንደገባ በህይወታችን እነዚህ ሁለት መሰረታዊ የህይወት ቁልፎች በጣም ልንጠቀምባቸው የሚገቡ ምርጥ በቃ አስፈላጊ ነገሮች፣ ነገር ግን ብዙም የማንጠቀምባቸው ወይም በህይወታችን ዋጋ ያላቸው የማይመስሉ፣ ሰላም፣ ደስታ፣ ፍቅር፣ ትሩፋት እየፈለግን ነገር ግን በህይወታችን የማናገኝባቸው የሁሉም የስኬትና የደስታ ምንጭ የሆኑ ይቅርታና ምስጋና፣ ስለ ይቅርታና ምስጋና አጠር አድርጌ አድርጌ ከዛ በኋላ exercise ብናደርገው ይሻላል ብዬ አስባለሁ። ነገር ግን እዚህ ጋር በጣም touch የምታደርግ ጽሑፍ አለኝ። The more you express gratitude for what you have, the more things you will have to express gratitude for። አንድ ሰው ላለው ነገር ማለት ነው በጣም express የሚያደርግ ላለው ነገር ወይም ደግሞ ያለውን ነገር በስነ ስርዓት የሚገልጽ የሚያመሰግን ከሆነ የሚያመሰግንበት ነገር በህይወት በጣም ይበዛለታል። ያለውን ነገር በሙሉ እየቆጠረ ያለውን እየቆጠረ የሚያመሰግን ከሆነ የሚያመሰግንበት ነገር ይበዛለትና በጣም ለምን ላለው ደስታም ይሁን ሐዘን፣ ምስጋናም ይሁን ምሬት ይጨመርበታል። ስለዚህ አንድ ሰው ላለው ነገር በሙሉ እየቆጠረ ያለውን ነገር በሙሉ የሚያመሰግን ከሆነ የሚያመሰግንበት ነገር እለት ተዕለት እየበዛለት ይሄዳል። ባለው በሙሉ የሚያማርር ከሆነ የሚያማርርበት ነገር እለት ተዕለት እየበዛለት ይሄዳል። ስለዚህ ማመስገን በጣም value ያለው፣ ያሉንን ነገሮች ማመስገን፣ ስለተሰጠን ነገር በሙሉ ማመስገን በጣም ትልቅ ነው። አንተ ይቅር ባይ ነህ፣ አንቺ ይቅር ባይ ነሽ። By the way ይቅር ባይነት በብዙ መልኩ አለ። እኛ ሂደታችን መንገዳችን እያንዳንዱን ነገር ስለማናስበው ነው እንጂ በሁሉም ነገር ይቅርታ ከየት እንዳመጣ ነው ሰውኛ ባህሪ ከእናታችን ጀምሮ በደንብ በ deep እየተማርነው። እኔ በጣም ይገርመኛል። ማለት የይቅርታው ብዛት ለእኛ ያላት value በብዙ ነገር በህይወትና በሞት መሀል ከተናት በ pain ውስጥ ያላትን ነገር ሁሉ ጥላ ውበቷን ስለኛ አራግፋ ጥላ፣ ስለ እናታችሁ ነው እያወራኋችሁ ያለሁት። ከዛ በኋላ ደግሞ ያን ሁላ pain አሳልፋ በእናንተ ምክንያት የፈለገችውን ከዛ ደግሞ በሞትና በህይወት መሀል አድርገናት ከዛ በዛ ደግሞ ህመም ይቅር ትለናለች በድጋሚ። ያን ሁላ ምክንያት ሆነን ወተን እንቅልፍ ነስተናት አላስተኛ ብለናት ሌሊቱን ሙሉ አስቸግረን የእሷን እንቅልፍ ከዛ በኋላ አሁንም ግን ይቅር ትለናለች። ሁልጊዜ በመጣን ቁጥር ያን ሁላ ለእሷ ህመም የሆነውን ሰዓት ደስታዋን ብቻ እያየች ይቅር ትላለች። ጎርምሰን እናሸንፋለን። ከዛ በኋላ ይቅር ትለናለች። በእያንዳንዱ environment የእናንተን መልካምና ጥሩነት እያየች ለምትሰሩት ስራ በሙሉ ይቅር እያለች እንዲህ ነው ያደግንበት መንገድ ሁላችንም። ከዛ ግን ሰው ያን ሁላ ያልፍ ያልፍና ይቅር ባይነቱ እንትን ከየት እንዳመጣ ነው አናውቅም። ትምህርት እኮ መሆን ያለብን በይቅርታ ነው። እሷ ይቅር እያለች ፍቅሯን ዘወትር እያሳየች ባለው ነገር ሁሉ እያመሰገነች የኔ ልጅ እያለች እንዳሳደገችን ሁላ እኛም ሰዎችን ልክ እንደዛ አድርገን ነው በዙሪያችን ያሉ ሰዎችን ማስተካከል ያለብን። ይቅር ባይነታችን ከእናታችን የምንወስደው ነው። ይቅር ባይነታችን ሁላችንም ከፈጣሪ የምንወስደው ነገር ነው። ስለዚህ አንቺ ወይም አንተ ይቅር ባይ ነህ። የሆነ መንገድ ላይ ባህሪያችሁን ቀየራችሁ ነው። የሆነ መንገድ ላይ ጠፍቶባችሁ ነው እንጂ ማንነታችሁ የሚያደግንበት መንገድ የይቅር ባይነት መንገድ ነው። በእያንዳንዱ ሁኔታ ይቅር እየተባለ ነው ዛሬ ቆም ነው እንጂ የሚያስቆም ስራ ኖሮን አይደለም ማለት። ስለዚህ መንገዳችን በሙሉ በይቅርታ የመጣን ከሆነ የኛ ባህሪ ራሱ በይቅርታ የተሞላ ስለሆነ አንተ አንቺ ይቅር ባይ ነሽ ሁሉ ምንም ነገር ሲሆን ይቅርታ የማለት አቅም ያለ ትልቅ ሰው ነው። አንቺ ወይም አንተ የምስጋና ባህር። በነገራችን ላይ የምስጋና ባህር ማለት ባህር ተጠልቆ የማያልቅ ነገር ማለት ብትጠልቁት ብትጠልቁት አያልቅም። የሰው ልጅ አመስግኖ አመስግኖ ቢሄድ የተሰጠው ነገር በጣም ብዙ ነው። የተሰጠን ነገር ብዙ ከሆነ ደግሞ ብናመሰግን አያልቅብንም። ምክንያቱም ባህር ነና የምስጋና ባህር።
በጣም ብዙ ነገር እኮ በምድር ተሰጥቶናል። ልክ እናንተን እኮ የሚመስል ምንም ነገር የለም እኮ። ዛሬ እኮ በጣም በሚገርም ሁኔታ በስነ ስርዓት እየተነፈስን ነው። ብዙ ሰዎች መተንፈስ አቅቷቸው፣ እኛ ግን ተደርጎልን እየተነፈስን ነው። ብዙ ሰዎች በእኛ አሁን ዛሬ በህይወታችን ቢዝነስ አላደገም፣ star level አላደገም፣ ከሰዎች ጋር ያለኝ relation እንትን አልሆነም፣ ህይወት በምፈልገው አቅጣጫ አልሄደልኝም ምናምን እያለን complain እናደርጋለን እንጂ እንደዚህ እንኳን ለማሰብ እየፈለጉ ማሰብ ያልቻሉ ብዙ ሰዎች አሉ። የተደረገልንን ነገር አንድ በአንድ ብትቆጥሩት ሁለት እጅ አላችሁ፣ ሁለት እግር አላችሁ፣ እንዴ ሌላውም እኮ አለው። ኧረ የሌላቸው ሰዎች አሉ። በጣም ብዙ ነገር ተደርጎልናል። ብናመሰግን የማያልቅ ባህር ማንነታችን ውስጣችን ውስጥ አለ። እኛ አመስጋኞች ነን፣ by the way ባህር ነን፣ አንቀዳም። ነገር ግን ቁጭ ብሏል። ስለዚህ ልንቀዳ የሚገባ የምስጋና ባህር በእኛ ውስጥ አለ ማለት ነው። አንቺ የፍቅር ውጤት ነሽ፣ አንተ የፍቅር ውጤት። Even ወደዚህ existence ኣችን ራሱ የፍቅር ውጤቶች ነን። የሆኑ ሁለት ሰዎች ተዋደው ተፋቅረው ተከባብረው በሚኖሩ በሁለት ሰዎች ውጤትነታችን ራሱ የፍቅር ውጤት ነው። ስለዚህ ሰው የፍቅር ውጤት ከሆነ result ኡ ራሱ ፍቅር ነው የሚሆነው ሁልጊዜ። ለዛ እኮ ነው ማንነታችን ከፍቅር ውጪ የሆነ ህይወት ስንኖር ምቾት የማይሰጠን። ማንነታችን በፍቅር የተሞላ ነው። ማንነታችን በሰላም የተሞላ ነው። ከሰዎች ሁሉ ጋር በፍቅር እንድንኖር ከዚህ ውጪ የሆነ ስሜት የማይሰማን ፍቅር ስለሆነ ነው። አንደኛ ፍቅር ነው። ለምን የፍቅር ውጤቶች ናቸው። በእያንዳንዱ በ spiritual ም ብትሄዱ የፍቅር ውጤቶች ነው። ባለሙያም ብትሄዱ የፍቅር ውጤቶች ነው። በእናትና በአባታችንም በፈጣሪያችንም ብናይ፣ ስለዚህ በጣም የፍቅር ውጤት በምንም ተአምር ጥላቻ፣ የፍቅር ውጤት በምንም ተአምር ማንም ላይ የማይዝ ማለት ነው። እኔና እናንተ ከፍቅር ውጭ የሚያስተናግድ ሰውነት የለንም። ምክንያቱም ማንነታችን ራሱ ፍቅር ነው። በፍቅር ስንኖር ነው የሚያምርብንና በፍቅር የመኖር ሀቢታችንን በደንብ መጨመር አለብን። አንተ ሰላም ነህ። አሁን ይህንን የምላችሁ አንቺ ሰላም ነሽ። ሰላምን የምትወዱ አይደላችሁም፣ ራሳችሁ ሰላም ናችሁ። ፍቅርን የምትወዱ ራሳችሁ ፍቅር ናችሁ። ምክንያቱም የኛ ማንነት ነው ይሄ ፍቅር፣ ሰላም፣ ደስታ፣ ባለጠግነት፣ እያንዳንዱ ነገሮች በምድር አሉ የሚባሉ ትሩፋቶች በሙሉ እኔ የኔና የእናንተ ናቸው፣ እናንተም ናችሁ። ያኔ ካላመናችሁ ደስታ፣ ሰላም በሌለ ጊዜ የሚሰማችሁን feeling ማሰብ፣ ሰላም በሌለ ጊዜ ሰዎች የሚያማቸው ከዛ side ስለሆነ በደንብ እሱን ነገር መማር አለብን ማለት ነው። ደስታም ልክ እንደዛው ነው። ስለዚህ ለእያንዳንዱ ሰዎች እንትን ሲሏችሁ I'm sorry ይቅር ማለትም በጣም መልመድ አለባችሁ ላጠፋነው ነገር። አንዳንዴ ይቅር ማለትና መሸነፍ መሸነፍ የሚመስለን ሰዎች አሉ። ሰዎችን ይቅር ማለት የበደሉንንም የበደልናቸውን በዙሪያችን ያሉ ሰዎችን ማናገር እንደው ይቅርታ አጥፍቻለሁ ማለት ሞት ነው። ለምዶናል። ሰበባችን ምክንያታችን ምናምን ነው። በቃ ካጠፋን በልባችን ትክክል እንዳልሆነ ውስጣችን ከነገረ ምንም ቅድመ I'm sorry ብሎ I never met በቃ ምንም ነገር ካሁን በኋላ እንደው ይቅር በለኝና ይሄንን አላረግም። እንደዚህ አይነት ማንነት ያስፈልገናል። እኔ ብዙ ጓደኞች በተለያዩ አጋጣሚዎች አያለሁና ይገርመኛል። ይቅርታ ለማለት ይቅርታ ለመጠየቅ እንዲሁም ደግሞ ይቅርታ ሲጠየቁ ለመመለስ የሆነ ego የሚባል ነገር አለ ውስጣችን። እንዲህ የሚል እንደምን ስለሆነ ነው የምጠይቀው፣ ለምን በኋላ እኮ ዝቅ አድርጎ ያየኛል በእያንዳንዱ ሁኔታ እና መሸነፍ ስለሚመስለን በምንም ተአምር ይቅርታ መጠየቅ ዝቅ ማለት በዝቅታ ውስጥ ከፍታ ማለት ትልቅ ይቅርታ ነው። ዝቅ እያሉ ከፍ ማለት እያረፉ ማለት ነው። ለሰዎች ያለንን ይሄ የምስጋና ባህርነት፣ ፍቅርን፣ ደስታን እሱን ነገር ብቻ ይዞ በዙሪያችን ያሉ ሰዎችን positive ነገር እየሰጡ የመኖር ክህሎት ነው ማለት ነው። ደግሞ ደስ የሚለው ሁሉም በነፃ ያገኘናቸው ናቸው። እኔ በጣም ደስ ይለኛል። በነፃ እኮ ነው፣ ምንም አልከፈልንባቸው። በነገራችን ላይ እኔና እናንተ ምንም የከፈልንበት ነገር የለም። በነፃ ያገኘናቸው ናቸው። ፍቅርም በነፃ የተገኘ ነው። ሰላምም በነፃ የተገኘ፣ ደስታም በነፃ የተገኘ፣ አብሮነት በነፃ የተገኘ፣ በነፃ ያገኘናቸው ነገሮች በነፃነት በነፃ ለመስጠት ለሰዎች እንሰስታለን። የተሰጠን እኮ ነው።
ከተሰጠን ነገር ላይ መስጠት ምንም አይከብድም። አልከፈልንበት፣ ዋጋ አልከፈልንበት፣ ምንም የከፈልንበት በነፃ ነው የተሰጠን። በነፃ ነው ለሰው ልጅ ፍቅር የምንሰጠው። እነ ማዘር ቴሬሳ እኮ ለምድር እንደዛ ፍቅር ሲሰጡ የነበረ በአስፈላጊነት በዙሪያቸው ላሉ ሰዎች ፍቅርን ሰጥተው አለኝ የሚሉትን ነገር አድርገው ዓለም ዛሬ በፍቅርና በደስታ የሚያስታውሳቸው ምድር በነፃ የሰጠቻቸውን እነሱም ለምድር በነፃ ሰጥተው እኛ በነፃ የተሰጡንን ነገሮች በቃ በዋጋ በጥቅም በምናምን አብሮነት ከምናገኘው ጥቅም ጋር እያያያዝን ስለምናደርጋቸው በህይወታችን ሰላምና ደስታ አጥተናል። ለምን? በነፃ የተሰጠንም በነፃ ስለማንሰጥ። ስለዚህ በነፃ በደንብ መስጠት አለብን። በቃ አመሰግናለሁ ስለተሰጠኝ ለዚህ ነገር አመሰግናለሁ ለዚህ ነገር፣ ምክንያቱም በነፃ ነው የተሰጠህ። ስታመሰግንም እንዲሁ በነፃ ምንም expect ላይ ይቅር ስትልም ለሰዎች ፍቅርም ስትሰጥ ልክ እንደዛ መሆን አለበት በእያንዳንዱ። ስለዚህ በነፃ እንስጣቸው። በነፃነት ለሰው ሁሉ ፍቅር ይገባዋል። እኛም ፍቅር ያገኘነው በነፃ ስለሆነ ለሰው ሁሉ ሰላም፣ ደስታ ይገባዋል። ስለዚህ ሁሉ ጊዜ የኛ ጋር ያለውን ደስታ፣ ፍቅር፣ ሰላም ለሌሎች share ማድረግ በነፃ payment የማያስፈልገው ትልቅ ዋጋ ስለሆነ ማለት ነው። ስለዚህ apology ማለት ምን ማለት ነው? ይቅርታ መጠየቅ የመጀመሪያው ማለት ነው። የጥፋተኝነት ስሜት ተሰምቶ የጥፋተኝነት ስሜትን መቀበል ማለት ነው። አስታውስ ሁልጊዜ አሁን ሁለት አይነት ለምሳሌ ለሰው ይቅር ለማለት ምንድን ነው ራስን ሰርቶ ይቅርታ ለመጠየቅ የሚያስፈልግ ትልቁ ነገር ምንድን ነው? ሰዎች የሚያቀያየማቸው ነገር ስህተት ነው። ለምሳሌ አንድ የቤተሰብ እንትን ስለ ቤተሰብ ላውራችሁና ቤተሰብ አንዱ ካናዳ፣ አንዱ ኡጋንዳ፣ አንዱ አውስትራሊያ፣ አንዱ ኢትዮጵያ የሚኖሩ ቤተሰቦች ቢሆኑ እና አራቱም ደግሞ አንድ ቤት ውስጥ የሚኖሩ ቢሆን የመጋጨት እድላቸው ከፍተኛ የትኛው ነው? አብረው ያሉት ናቸው። የተነጣጠለ ሰው እኮ አይጋጭም። ሲጀመር ምን ያጋጨዋል? አብሮ የሆነ ነገር ግን በአብሮነት ውስጥ conflict አለ። ለምን? በአብሮነት ውስጥ ፍቅርና ሰላም ደስታን ለመመስረት አብሮ ለመሄድ የሚደረግ ጥረት አለ። እነዛ ሰዎች ለቤታቸውና ለቤተሰባቸው እየሰሩ ነው። አብረው ስለሆኑ ስራ ውስጥ ስለሆኑ ስህተት ማለት የሚሰራ ሰው የሚያደርገው ነገር ነው። ምንም የተለየ ነገር የለም። የሚሰራ ሰው ይሳሳታል። ሁሌ ቤተሰብ ውስጥም ቢዝነስ ውስጥም በእያንዳንዱ የህይወት መስመራችን ውስጥ የሚሰራ ሰው ይሳሳታል። የማይሰራ ሰው ደግሞ አይሳሳትም። ስለዚህ የስራቸው ውጤት ነው ስህተት አንዱ የሰው ልጅ የሰው ሙሉ ካለመሆኑ የሚመጣ ነገር ነው አንደኛ። ሁለተኛ እየሰራ እያለ በእውቀት ማነስ ሊሆን ይችላል፣ ባለማስተዋል፣ በተለያዩ ምክንያቶች ብቻ ግን በስራ ውስጥ የሚሰራ ነገር ነው። ስለዚህ በማወቅም ባለማወቅም ከእውቀት ማነስም ሊሆን ይችላል፣ አውቀንም በሆነ ምክንያት የሚሰራ ሰው ሊያደርጋቸው የሚችለው ነገር ምንድነው? ስህተት ነው። እኛ በጣም በአብዛኛውን ጊዜ ይቅርታ ማለት ራሱ የሚከብደን እኮ የቅርብ ያለ ሰው ነው። እኔ እሱ በጣም ጓደኛዬ ግን የበለጠ expect የማደርገው ብዙ ነገር እንትን የምለው ከቅርበታችን አንፃር እሱ ነው። እሱን ደግሞ ምንም የማላውቀው ቢሆን ሁለቱም ሊያስቀይሙኝ ቢሞክሩ የበለጠ የምቀየመው እሱ ነው። ለምን? አብረን ያለነው ከእሱ ጋር ስለሆነ ማለት ነው። ግን እኮ እንደዛ መሆን የለበትም እኮ። በአብሮነት መንገዳችን ውስጥ አጠገቤ ስለሆነ ምንም አይነት ነገር ሊያጠፋ ይችላል። በቤተሰብ አልኳችሁ፣ በፍቅር ህይወት፣ በእያንዳንዱ ነገር በአብዛኛው ጊዜ ስህተት የሚሰራው በፍቅር ህይወት ውስጥ ለፍቅር ህይወት የሚፍጨረጨር ሰው ስህተት ይሰራል። ቢዝነሱ ስህተት የሚሰራ ሰው እያንዳንዱ ነገር የሚሞክር ነው። Friendship ውስጥም ልክ እንደዛው። ስለዚህ ስህተትን ለመቀበል መጀመሪያ የስህተትን ትርጉም ማለት የሚሰራ ሰው የሚያጋጥመው ነገር ቢኖር አንደኛ ስህተት ነው። እሱን ካወቅን ለሰዎች ይቅር ለማለት ምንም ሲሰሩ ያመጡት ነገር መሆኑን እናውቃለን። ይቅርታ መጠየቅ ማለት ስህተትን መቀበል ማለት ነው። ስህተትን መቀበል አንዳንዴ ይገርመኛል። ይቅርታ አጠያየቃችን ራሱ ደስ አይልም። አንድ ጊዜ apology training ወስዶ ይሁን አንድ leader ይደውልልኛል። ጥሩ ከዛ በልቤ ቂም ይዤብህ ነበረ ይቅርታ አለ። Okay መልካም፣ ግን እንደው ምን እንዳደረኩህ እንኳን ስለማላውቅ clearly በደንብ አንተ ማውራት የእውነት እንዲሆንልህ ስለው አይ እንደዚህ እንደዚህ እንዳጠፋ አውቃለሁ እያለ አሁንም እንትን ይለኛል። እና of course ማለት በቃ ያንን ነገር ማድረግን ስህተትን ተቀብለዋል ስለው አይደለም ትእዛዝ ከዚህ ስለታዘዘ ብቻ ነው እንትን እያለ ያለ ሌላ shop ላይ ነው የሚሰራው። እንደዚህ አይነት ይቅርታ የለም። ይቅርታ ማለት ስህተትን መቀበል ነው። ምንም አይነት ነገር ሊሆን ይችላል። ለምሳሌ እኔ እሱ ምንም በሆነ ምክንያት ማኩረፍ በሌለ ከጎኑ መሆን ባለብኝ ሰዓት ካልሆንኩ ምንም አጥፍቶ ሊሆን ይችላል። እኔ ማለት ያለብኝ ምንድን ነው? በጎን መሆን ባለሁበት ሰዓት ከጎን ባለመሆኔ ይቅር በለኝ፣ በቃ ስህተቴን ነው መቀበል ያለብኝ እንጂ እንዲህ ስላጠፋ እንደዚህ ስለሆነ ምናምን አይባልም። በቃ ስህተታችሁን ነው የምትቀበሉት፣ የእናንተን ስህተት። ይቅርታ መጠየቅ ማለት እሱ ነው። ስህተትን መቀበል፣ የሰራነውን ነገር ካሁን በኋላ ላንሰራው፣ ከዚህ በኋላ ላንደግመው መቀበል ነው። ስለዚህ የበደልካቸውን ይቅርታ መጠየቅ ተለማመድ። የመጀመሪያው የበደልካቸውን ይቅርታ፣ ኢጓችሁን አስወጡ፣ ውስጣችሁ ያለውን ነገር እንዴ ምን ስለሆነ ካሁን በኋላ እንዲህ ብለው እኮ እንትን ይልብኛል፣ ከፍ ሊወጣጠር ይችላል ምናምን ምን አገባን እኛ ሰውን ሁሉ አስተካክላለሁ ብለን አይደል እንዴ ወደኋላ እየተጎተትን ያለን። በኋላ ይቅር ብለው ከዚህ በኋላ ደግሞ እንትን በቃ ዝቅ አድርጎ እኮ ሊያየኝ ይችላል። ማን ነው ይቅርታ ጠያቂ ዝቅ ያደረገው? እንዴ ይቅርታ እኮ የሚጠይቅ እኮ ከምንም በላይ ከፍ ያለ ትልቅ ሰው ነው ይቅርታ የሚጠይቀው። ስለዚህ ዝቅተኝነት አይደለም። እናንተ በልባችሁ ያለውን ነገር አምናችሁ የበደሏችሁን ሰዎች ይቅርታ ጥቅሙ ለራስ ነው። ሰላም፣ ጤነኝነት እንዲሰማህ ያደርጋል። ይቅርታ ቂም ማለት ይላል የሆነ እንትን የሆነ አንድ ሰው ላይ ቂም መያዝ ማለት መርዝ በልቃጥ ጠጥቶ እንዲሞት ጓደኛ እንደ ከእሱ ጋር ስጣላ መርዝ ጠጥቼ እኔማ ባልደፋው ባልሰራለት እያልኩ ብጠብቅ ማለት ነው። እሱን ከእሱ ጋር ተጣልቼ እኮ ነው መርዙን የጠጣሁት እኔ ነኝ። ማነው የሚጎዳው? ማነው ሊሞት የሚችለው? በቃ ቂም እኮ በውስጣችን ይዘን ማለት ነው። እኛ ጋር አስቀምጠን እየተቃጠለ ያኛውን ሰው ምንም እኮ አይነካም እኮ እሱ በልብ ያለው። በጣም ብዙ ጊዜ በሽተኛ የሚሆኑ ይቅርታ ማድረግ የማይችሉ ሰዎች በሽተኞች ናቸው። ሳያቸው ቂም የሚይዙ ሰዎች ለምን ውስጣቸውን ይጎዳል። ሁሌ ያስቡታል። በጭንቅላታቸው በእያንዳንዱ እንቅስቃሴያቸው ስለ ሰዎች ይቅርታ ስለማያደርጉ ሰላም የሚባል ነገር የላቸውም። ምክንያቱም ሁሌ ስለ ሰዎች መልካም አያስቡም። ስለተበደሉት ነገር እሷ ያደረገችኝማ እሷ ያደረገኝማ እያሉ ሲያስቡ ሰላም ይነሳቸዋል። ይቅር ማለት ስለማይችል ሰላም የላቸውም ይቅርታ የሌላቸው ሰዎች። ከዛ በተጨማሪ ደግሞ ጤናም የላቸውም። ምክንያቱም ጤናም ከሰላም ጋር ተያይዞ የሚመጣ ነገር ስለሆነ በህይወት የሚገርማቸው አንዱን ነገር ስትከፍቱት ሁሉ ነገር ብርግድግድግድግድ እያለ ነው የሚሄደው። የሰው ልጅ ማንነት በአብዛኛው ጊዜ ጥንቃቄ ማድረግ አለበት። ማንነት ላይ ብዙ ነገር ብርታት፣ ብዙ ብርታት ያለው ሰው አንድ ድካም ካለው አስቸጋሪ ነው። ድካም የሌለበት ሰው የለም፣ ግን ወዲያው መድፈን መቻል አለበት። በአብዛኛው የሰው ልጅ ህይወት የህይወት በሮች ይቅርታ፣ ሰላምና ፍቅር ናቸው። ፍቅር፣ ሰላም፣ ደስታ እነዚህ በቃ የህይወት የመስኮቶቻችን የላይፋችን ሁሉ በሮች ናቸው። አስቡት፣ እኔ በጣም 20 ጠንካራ በሮች ያሉት ምርጥ ቤት ቢኖረኝ፣ ጠንካራ መስኮቶች ያሉት ምርጥ ቤት ቢኖረኝ፣ ከነዛ መስኮቶች መካከል እኔ negligent ሆኜ አንዱን ብከፍተው ወይ ሁለቱን ብከፍተው ሌባ እዛ ቤት ውስጥ ከገባ በኋላ ሌሎቹን መክፈት ይከብደዋል? አይከብደውም። በነገራችን ላይ በህይወታችሁ ላይ በጣም ብዙ ጠንካራ ነገር ቢኖራችሁ ለሰዎች ፍቅር ከሌላችሁ በዛ ፍቅር ማሰጣችሁ የገባ ነገር እንዳለ ሌሎች ነገሮች እንዳለ ይበረጋግደዋል። የሰው ልጅ ይቅር አልል ፍቅር አላጥ ሲል ሰላም ያጣል። በሰላም በተከፈተ መስኮት ደግሞ ጤናውን ያጣል። በጤና በተከፈተ መስኮት ገንዘቡን ያጣል። በገንዘብ የተከፈተ መስኮት ሌላ ነገሩን ያጣል። ስለዚህ ሁሌ በጣም ጥንቃቄ፣ ሰላም፣ ፍቅር፣ ደስታ፣ ይቅር ባይነት ለነገሮች ሁሉ ቁልፍ ናቸው። ጠንካራ በርና መስኮቶቻችሁ ናቸው። ብዙ ነገሮችን የምትከላከሉበት ማለት ነው በህይወታችሁ። ስለዚህ እንዳትከፍቷቸው። ለሌሎች በሰዎች ላይ ቂም በያዝን ቁጥር እየላሉ ናቸውና በጣም ጥንቃቄ ማድረግ አለብን። ስለዚህ ተግባር አንድ የተጋጨኸውን ሰው ስም ጻፍ። አሁን ጻፍ። የተጋጫችሁትን ሰው ስም በምንም አይነት ምክንያት ሊሆን ይችላል። አብራችሁ የማትሆኑት፣ እንደ ድሮ የማትቀጥሉት፣ በዛ ሰው ላይ በልባችሁ እሱ እንደዚህ ባያደርገኝ ኖሮ የምትሉ ሊሆን ይችላል። በኋላ ህይወታችሁ ሊሆን ይችላል። በእያንዳንዱ የህይወት ዘርፋችሁ ላይ አንድ ሰው ጻፉ። በየትኛውም የህይወት እስካሁን ባሳለፋችሁት የህይወት መንገድ ውስጥ እንትና ግን እንደዚህ ባያደርገኝ፣ እንትና ግን እንደዚህ ባታረገኝ ኖሮ ብላችሁ በልባችሁ በተወሰነ መልኩም ቢሆን ያንን ሰው ስታስቡ ምቾት የማይሰጣችሁ ስለሱ ሰው ጻፉ። አይ የተቀየማችሁበት ምክንያት አልፈልግም፣ አልጠየኩም። ስም ጻፉ። ከዛም ከጎኑ ምን ታደርጋለህ? የዚህን ሰው መልካም ባህሪ፣ ተግባር፣ ጸባዩ ጻፉ። መልካም ባህሪው፣ ጸባዩ፣ ተግባሩ ሶስት ነገር ቢያንስ ጻፉ። በምንም ተአምር ሰው ሆኖ መልካም ባህሪ፣ ጸባይ ምናምን የሌለ ሰው የለም በምድር ላይ። አይኖቻችን መከፈት ስለማይችሉ ለሰዎች ሶስት ነገር ጻፉ እስኪ። መልካም ባህሪውን፣ ጸባዩን፣ ምግባሮቹን ምናምን በደንብ አስባችሁ ትጽፉታላችሁ። ማውራት አይቻልም። ከራሳችሁ ጋር ማውራት ብቻ ነው የምትችሉት። አሁን ከራሳችሁ ጋር የሚወራ ነገር ነው እያወራ ያለው። እሺ የጻፋችሁ የዛን ሰው መልካም ባህሪ share መልካም ባህሪ ነው ያልኩት። እንደዚህ አይነት ችግር አለበት ምናምን ነገር አልፈልግም። ስምም አልፈልግም።
ከመልካም ባህሪዎች መካከል ሶስቱ አንዱ ቆራጥ ነው።
ቆራጥ ነው
ለሆነ ነገር በቃ ካሰበ ይሆናል ካለ ይሆናል።
ይሆናልን ያውቃል።
መጥፎ ነገር አይወድም ማለት ስለ ሰዎች ማውራት ቦታ የለውም።
ሐሜትን ማለት በጣም መልካም ሰው ነው። የሰዎችን መልካም ነገር ነው የሚያወራው።
ሌላ ጠንቃቃ ነው።
ጠንቃቃ፣ ለሰዎች መልካም የሆነ ቆራጥ። እሺ
በጣም ቸርና ለጋስ ነው።
ቸር ለጋስ፣
በጣም ደግሞ የዋህ ነው።
የዋህ። እሺ
ሶስተኛ ቂም አይዝም።
ቂም መያዝም አያውቅ። እሺ ሌሎች ሌሎች። እሺ
ጸባዩ በጣም ግልጽ ነው።
ግልጽ፣
እና ረጂ ነው። ሰዎችን በጣም መርዳት
ሰዎችን መርዳት የሚወድ ግልጽ። እሺ ትሁት።
እንደገና ትሁት ነው። አምስት ነው የጻፍኩት ማለት ነው።
አምስት በቃ በጣም አሪፍ። እሺ አይ ጻፏል። አንተ በቃ መልካም መልካም ነገሮችን ብቻ ቶሎ ቶሎ።
ለጋሽ ነው። ትልቅ ውበት አለው። ቂም አይዝም።
በጣም መልካም። እሺ እሺ
ቆንጆ ነው፣ ቀልደኛ ነው፣ በጣም ፊልም ማውራት አይወድም።
በጣም ረጋ ያለ ሲያወራ ቆንጆ ነው፣ ተጫዋች ነው። እሺ
ፈጣን፣ ታታሪ፣ ተግባቢ፣ ተጫዋችና ግልጽ።
ፈጣን፣ ተግባቢ፣ ታታሪ፣ ተጫዋች፣ ግልጽ። እሺ
ሰላምተኛ፣ ለጋስ፣ ጀግና።
ጀግና፣ ሰላምተኛ፣ ለጋስ። እሺ
እሺ ተግባቢ ነው። በጣም ጠንካራ ሰራተኛ ነው። እንደገና ደግሞ በጣም organize ነው።
Organized የሆነ በዚህ ሰላም ከሆነ፣ ለሰዎች ከሚያስብ፣ ተግባቢ ከሆነ፣ ቸር ከሆነ፣ ጀግና ከሆነ፣ ቆራጥ ከሆነ፣ ለሰዎች ቂም መያዝ፣ መልካም ነገሮችን ከሚያወራ ሰው ጋር ሰው ይጣላል? ግን አሁን ማን ይሙት ከእንደዚህ አይነት ሰው ጋር ይጣላል ሰው? በዚህ እኛ የሰዎችን እንከን የምናወጣ ሰዎች ስለሆንን ያልተናገርነው ሁላችንም በልባችን የሆነ የሆነ ነገር፣ አንዳንዶቻችን ደግሞ በጣም ድፍን ከመሆናችን የተነሳ በህይወት ምን መልካም ጎን አለው ብለን ምን መልካም ጎን አላት ብለን አይኖቻችን ሁልጊዜ የሚያዩት የሰዎችን መጥፎ ነገር ስለሆነ መልካም ነገር ጻፉ ሲባል እንኳን የያዘው ሰው አለ፣ ስሙን ጽፎ ተክሎ የያዘ ማለት ነው። ለምን አናይማ? በዚህ ለዛ ነው ከሰዎች ጋር የምንጣለው። ለዛ ነው ከሰዎች ይቅር ማለት አብሮ መሆን ያቃተን። የሰዎችን መልካም ነገር ማየት ብንችል አይናችን እኮ የፀሐይ ብርሃኑ ላይ ትኩረት ካደረገ ደመናው ማየት አንችልም። ነገር ግን ሰው ወደ ደመናው ዞሮ በምንም ታምር የፀሐይ ብርሃን ላይ አይችልም። የሰዎች ችግሮቻቸውና ድክመቶቻቸው ላይ አይናችን ካተኮረ ማየት አንችልም እንጂ ይሄ እኮ አቅም እኮ አብሮ የሚያቆየን እኮ ነው። የሰዎችን መልካም ነገር ማቆየት ማለት ነው። ሰዎች እኮ እንዲህ አይነ ስውር መሆናቸውን አመስግነው በአይነ ስውርነታቸው ውጤት የሚያመጡት ችግር ስለሌለ ሳይሆን ደስ የሚለው ብርሃናቸው ላይ ትኩረት ስለሚያደርጉ ነው። ለምንድን ነው የሰዎች ብርሃን ላይ ትኩረት የማናደርገው በህይወታችን? እንዲህ መልካም ነገር ካላቸው ለምንድን ነው የምንቀየማቸው በልባችን? ስለዚህ አሁኑኑ ማለት ነው ይህንን ሰው ይቅርታ የመጠየቅ ፕሮግራም ጻፍ። መቼ ነው የምጠይቁት? የት፣ እንዴት፣ ወዘተ። እሱን ነገር በስነ ስርዓት እንደዚህ አድርጌ ነው አግኝቼ በስልክ ደውዬ በ text ም ብላችሁ ፕላን አውጡ። እዚሁ አሁኑኑ ማለት ነው። መቼ፣ የት፣ እንዴት የሚለውን አሁን እቅድ አውጡ።
ይቅርታ ማለት ልታግዘኝ ትችላለህ? ላድርግ አንድ ነገር
በኋላ
በቃ መናገር ስለምፈልግ
እሺ፣
ማለት ከጓደኞቼ ጋር የምታወቀው ይቅርታ በመጠየቅ እጣላለሁ ሁላ ይቅርታ ስጠይቅ ከጓደኞቼ እኔ ለምን እጠይቃለሁ በሚል ማለት ነው። ግን አንድ ሰውዬን ይቅርታ ማለት አልቻልኩም። ማለት ይሄ አስተማሪ ነበረ። በእኔ የተነሳ አይደለም ቂም የያዝኩበት፣ በአባቴ የተነሳ ነው። አባቴን በጣም ነው የምወደው፣ እጅግ በጣም እኔ አንገቴን የምሰጥለት ማለት ነው። በአባቴ ምክንያት ነው ቂም የያዝኩበት። ሰውየው ክፍለ ሀገር ነው ያለው እና still ሊወጣ even ይቅርታ የሚል መጽሐፍ የዲያቆን አሸናፊ አንብቤ አልቅሻለሁ ሁላ ቤተክርስቲያን ሄጄ ሊወጣልኝ ግን አልቻለም። አሁን ስሜ መጀመሪያ የጻፍኩት እሱ ነው። ምንድን ነው ማድረግ ያለብኝ?
በጣም መልካም። እሺ፣ አሁን ሰዎችን understand ማድረግ መቻል አለብን። በነገራችን ላይ ሰው ሆን ብሎ አቅዶ አስቦ በአብዛኛው ጊዜ እኮ እኔ ሰዎች እንትን ይቅር በለኝና እኔ የእውነቱ እንትን ለማለት እንደዚህ ሆነ በአንተ ምክንያት ቂም ይዤብህ ነበረ፣ ከዛ በኋላ ስትል እኔ እኮ በዚህ መንገድ አላሰብኩም ነበር ይላቸዋል። ጭራሽ ማለት ነው። ምክንያቱም ማንም ሆን ብሎ ወይ የሆነ ጥቅም አገኛለሁ ብሎ ይሆናል ወይ በጭንቅላቱ በገባው መጠን ነበረ። በዛ ሰዓት የሚያስበው ያ ነበር። ከዛ በላይ አያስብም። ብዙ ጊዜ እኔ ሰዎችን ይቅርታ ስጠይቅ እንዴት ግን በዛ ምናምን ሲል ይቅርታ ጭንቅላቴ መጠን ነው፣ ከዚህ በላይ ማሰብ አልችልም ነበር በፊት፣ አሁን ግን ከዚህ በላይ ማሰብ ችያለሁ። ስለዚህ በቃ ጭንቅላቴ ስላደገ ከዚህ በላይ ማሰብ ስለቻልኩ ነው ፊት ለፊቴ የቆምኩት። I know በህይወት በጣም ብዙ ነገር lose ማድረግ ከባድ እንደሆነ የሰሩንም በደል አሁን ትልቁ ነገር የሰሩልንን ነገር ጭንቅላታችን ስለምናስብ ነው። ግን በህይወታችን ያሳጣንንም ነገር እናስበው። ሰላማችን፣ ፍቅራችንን ሁላ ማንነታችን ላይ ሁላ ጠባሳ አለ። Pain ኡ አሁን የአንድን ነገር ህመሙን ካሰባችሁ ከዛ ደግሞ ትሩፋቱን ከዛም ደግሞ የበደሉትን ሁሉ ይቅር ማለት ደግሞ ምን ያህል satisfied እንደሚያደርግ satisfaction ኑን ብታስቡት ለዛ ደስታ ስትሉ ታረጉታላችሁ። ለ satisfaction ኑ ማለት ነው። የተሰራንን ነገር እንደዚህ ግን አድርጎኝ እንደዚህ ግን አድርጎኝ እንዴት ይቀራል? የውሸት ማስመሰልም አልችልም። ከማስመሰል የእውነት በቃ ቂም እንዳያስኩበት ለምን ነው ማስመሰለው? አስመሳዮች አይደላችሁ። ማስመሰል እንደውም ይሄ ባህሪያችን ነው ማስመሰል እንጂ የኛ ባህሪ አይደለም። የሰው ልጅ ባህሪውን በደንብ ማወቅ አለበት። የሰው ልጅ ፍቅር ነው የምላችሁ ከፍቅር ውጪ መኖር ሲጀምር ያማዋል፣ ምቾት አይሰጠውም። ከተፈጠረበት ዓላማ ውጪ ስለሆነ ማለት ነው። ስለዚህ intentionally ሰው ለመጉዳት ብሎ የሚጎዳ የለም ማንም በምድር ላይ። Even ሰው የሚገል ሰው እንኳን ምክንያት አለው። ያ ምክንያቱ ምንድነው?
ከጀርባ የሆነ ያሰበው ነገር እንኳን አለ ማለት ነው እንጂ purposely የዛ ሰውዬ መኖር በግሉ ምንም ጥቅም ባያመጣለት ኖሮ ያደርገዋል ብዬ አላምንም በግሌ። ስለዚህ አንደኛ የጭንቅላት መጠናቸው ነው፣ ከዛ በላይ አያስቡም። እሱን ደግሞ ስታደርገው ማህበረሰብ ውስጥ ነው ያደጉበትን ነገር ማሰብ አለብን። ሰላማችን ፍቅራችን ከሚነሳ እነዚህ ነገሮች በሙሉ consider አድርጎ መወሰን ይቻላል። አሁን ለመወሰን ምንድነው civics ስላደረግነው ነው ለመወሰን ይቅር ለማለት እንደዚህ ነው። ለማመንና ለይቅርታ calculation እናደርጋለን። ትልቁ ችግራችን እሱ ነው። ለምንድን ነው እንደዚህ ብለው፣ አይ ይሄንማ እንደዚህ ብለው በኋላ እንደዚህ ብለው ደግሞ የሚመጣውን impact ይቅርታ ብትጠይቅ የምታገኘውን ጥቅም ዘርዝረህ ጻፈው። እኔ የምመክርህ ማለት ነው። ባትጠይቅ የሚመጣብህንም ነገር ጻፈው። ከዛ በኋላ ያመዝናል። የይቅርታ ትሩፋቶችን ስጽፋቸው ያጓጓሉ። የእውነት የይቅርታ ማድረግ value ን ታገኘዋለህ። ያኔ ታደርገዋለህ። በእርግጠኝነት ደግሞ ታደርገዋለህ። Personal ማውራት ካለብን እናወራለን። በጣም መልካም። ስለዚህ በዚህ መሰረት ማድረግ ይጠበቅባቸዋል ማለት ነው። አሁን የበደሉህን ይቅር ማለት ደግሞ ተለማመድ። ይቅር ማለት ቂምን ከውስጥ ማጥፋት ማለት ነው። አሁን ቅድም የበደልናቸውንም የበደሉንም አንድ አይነት ነው። ቂምን ከልብ ማለት የበደልናቸው ሰዎች ካለን be careful። አሁን እኛ በኢቲያንስ distributor ኦች ምናምን ሆነ እንደዚህ ስለ ፍቅር፣ ስለ ሰላም፣ ስለ ደስታ አውቀን የበደልናቸውን ሰዎች ይቅር ለማለት ብዙም ችግር አለብን ብዬ አላስብም። እሱም ነገሩ አለብን አንዳንዴ ያዝ የሚያደርገን ነገር ትጋት ምናምን ማለት ነው። እሱን ካስወጣን በኋላ ደግሞ የበደሉን ይቅር ማለት በቃል መግለጽና ከልብ የመቀበል ስሜትን ማውጣት ይጠይቃል ማለት አይደለም። በቃ ከተባለ እንደዚህ ትንፍስ ብሎ ለመገላገል ከልብ በዚህ ሰው ይቅር ሲል feel አድርጎ መሆን አለበት። በቃ እንደዚህ ነው። እኔ አንድ ጊዜ የዛሬ 4 ዓመት 5 ዓመት በቃ በህይወቴ ውስጥ ሁለት ሰዎች፣ አንደኛው ምንም ማለት እኔ አንዳንዴ ቂም ይዤ አንደኛው እንደውም ሳናግረው ይቅርታ እንደዚህ እንደዚህ ስለነበር በጣም feel አድርጌያለሁና አንተን የመሰለ ሰው ማጣት የለብኝም ምናምን ብዬ ሳወራው እኔ ግን እኮ እንደዛ አልነበረም ብሎ intention ሌላ ነበር ሀሳቡ። እንዴ የስንቱ ጭንቅላት ውስጥ ያለው ሰው ሌላ ውሸት ነው። ሰውዬው ያደረገበት ነገር ደግሞ ያንን ነገር ሌላ ነውና ምንም ሰዎች እንደዚህ ስታወራቸው የሚያናድድ ነገርም ሊያወራችሁ ይችላል። እሱ የእናንተ ጉዳይ ነው። በቃ የጭንቅላት መጠን ብዛት ነው የሚያስበው። ይቅር በሉት። እኛ በማወቃችንና ስለበለጥን ሰውን እንቀየም። እኛ ትንሽዬ ስለበለጥን እኮ ለምሳሌ እኛ ፍቅር ገብተን እሱ ፍቅር ካልገባው ገና ለገና ፍቅር አልገባውም ተብሎ ሰውን እንቀየማለን። ማስተማር ካለብን እናስተምረዋለን። የሰው ፍቅር አልገባ ገንዘብ ወዶ እንትን ከገንዘብን ከሰው በላይ ካስበለጠስ ያስበልጣል። ስላልገባው ነው እንጂ የገባው ዕለት እኮ ተመልሶ ከሰው በላይ ምንም እንደሌለ አውቆ ሁሉም ነገር ትቶ ሰው ይይዛል። እስከዛ ድረስ ግን እኛ ግን ይቅር ማለት አለብን። ያለማወቅ መጠን ፈጣሪ እንዲያስበው መጠን ላይ ነው። አለቀ በቃ። ከዚህ በላይ ምንም የመቀየም ከውስጣችን ሊኖር አይገባም። ከልብ ይቅር በል። ይቅርታ ሰዎች እንዲጠይቁ አትጠብቅ። አንተ ከልብህ ይቅርታ አድርግላቸው። ብዙም እንትን አትበል። በቃ communicate ማድረግ ምናምን አያስፈልግም። Detail መግባትም አያስፈልግም። አንተ ማለት ትችላለህ፣ አንቺ ማለት ትችላላችሁ። ሰው መጠበቅ አያስፈልግም። የበደሉን ሁሉ ራሱ ይጠይቅን ያጠፋው እንዴ ያን ሁላ ሰርቶ መጥቶ never በቃ እናንተ በሉ ምንም ችግር እንደው ከልቤ ይቅር ብያለሁ። በጣም ብዙ ጊዜ እኔ አንድ normally በድሮ ጭንቅላቴ የበደለችኝ ብዬ የማስበው የድሮ girlfriend የነበረችና ደወልኩላት ይመስላል። አይኖ በአስፈላጊ በህይወት ዘመንሽ ሁላ ከጎንሽ መሆን ባለውበት ሰዓት በሙሉ ስላሉ ከልብ ተጸጽቻለሁ። ማለት በድላም ከጎን መሆን ነበረብኝ። ምክንያቱም ሰው የነበረችበት environment ምን አለ በቃ ራሷን አትሳ እኔ መደወል እኮ ሲገባኝ እኔ ባጠፋሁት ምንም ምንም አላጠፋሽም። እንደው ጭንቅላቴ ጠባብ ሆኖ ነው በሰዓቱ። አብሮ መቀጠል ሌላ ነገር ነው፣ ቂም መያዝ ግን ሌላ ነገር ነው። የሰውን positive part መጠቀም ይችል ነበረ። To this much ይሄዳለሁ። በህይወቴ አንድ ሰው የለም። አሁን በቃ እንዴት ሰላም በልቤ እንዳለ ልነግራቸው አልችልም። እሱማ በቃ ጥቅት ብዬ ያለኝን ነገር በሙሉ ተንፍስ አድርጌ relax አደርጋለሁ። ደስ ይላል ስሜቱ። ከዛን ደግሞ ከዛ ሰው የምታገኙት በረከት አለ። ከዛ ሰው የምታገኙት ብቃት አለ። ቅድም እንዳላችሁ ታጋሽነት ከሆነ ታጋሽነትን ትማሩበታላችሁ። አይናችሁ በሙሉ የእሱን መልካምነት ስታይ መልካሙን ነገር በሙሉ የማየት ብቃት ከፍ ይላል ማለት ነው።
ለሚጠይቋችሁ ፈጣን ማለት በቃ ከአሜሪካ ናት ፈጣን ምላሽ የምትሰጠው። የሆነ ነገር ሲሆን ፈጣን ምላሽ መስጠት አለባቸው። ልክ እንደ US ፈጣን ይቅርታ ለሚጠይቋችሁ ሰዎች ከብርሃን ፍጥነት እንትን ማለት። ከዛን ስለ ምስጋና፣ ምስጋና ለ attraction ቁልፍ ነው። ቅድም የነገርኳችሁ just እንትን ማለት ትላንት እየነገረችኝ ነበር አንድ leader ጋር እያወራን በጣም ውጤት የሚቀየር ምላሽ መሰለኝ። አመስግኝ አመስግኝ፣ ግድ የለሽም በህይወት ስለምትፈልጊው ነገር እንደ ሞኝ አመስግኝ እየተነሳ ወር ከ16 ቀን ያለችኝ ይህን ማድረግ ከጀመረ በተከታታይ የምትፈልገው እያመሰገነች የምትፈልገው በህይወቷ ላይ የተቀየረውን ነገር እየነገረችኝ ማለት ነው። ኮሚሽኗ ራሱ ከ25,000 ብር በላይ ሆኗል በአሁኑ ሰዓት። እና ምስጋና ለ attraction ለምትፈልጉት ነገር በህይወት የምትፈልጉት ነገር ካለ ስለሰጠኸኝ አመሰግናለሁ። ደስታው ስሜቱ ማለት ነው። በቃ በዙሪያቸው ያለው ነገር ነው። ብዙ ነገር አለ። እንደውም ነፂ ምን ይላል? ሰው ወጥሮ በቀን ሶስቴ እንደሚበላው በቀን ሶስቴ ቢያመሰግን ይላል። እንደዛ አካብደን እጃችን ታጥበን ምናምን ተደብደን ያን ሁላ ነገር እንደምንበላው ሁላ በቀን ሶስቴ በዛው ልክ ማመስገን በእያንዳንዱ በየሰዓቱ ባገኛችሁት አጋጣሚ ብቻችሁ ውስጥ ታክሲ ውስጥ ፈጣሪ ለዚህ ቀን ስላበቃኝ እንዲህ ስለሰጠኝ አመሰግናለሁ። የተሰጧችሁ ነገሮች በሙሉ እየቆጠራችሁ አንድ ባንድ። አሁን ሰው መቁጠር ሲጀምር ጭንቅላቱ ማጣት የሚባልን ይረሳል። ምክንያቱም ያለውን እየቆጠረ ነው። ከዛ ደግሞ የሚፈልጋቸውን ነገሮች በህይወት በጣም የማግኘት እድሉ ከፍተኛ። ህልሞችን እንደተሳኩ አምነህ አሁኑኑ አመስግን። በህይወት የምትፈልጓቸው ህልሞች አሉ፣ የጻፋቸው dream board ኦች አሉ አይደለ? ያንን ስለ እኔና እናንተ እኮ dream board ኣችን ስላለመሳካታችሁ ነው የሚመስለው። የማያልሙ ሰዎች እኮ አሉ፣ ገና ማለም ህይወት ውስጥ ያልመጡ። እኛ ካለማለም ወደ ማለም፣ ከእንስሳኛ ወደ ሰውኛ መጥተናል። የመጣንባትን step እንኳን አስበን ከእንስሳ ህይወት አውጥተህ ሰው ስላረከኝ አመሰግናለሁ፣ ህልሜ እንድጽፍ ስላረከኝ አመሰግናለሁ እኮ ማለት አለብን። ምክንያቱም የመጣነው መንገድ ብዙ ነው። ከዛ ህልሞቼን ስላሳካልኝ አመሰግን ስላገኘሁ አመሰግናለሁ ብለን ደግሞ ወደፊት የሚመጣው ያለንን ወደፊት የምንፈልገውን በደንብ ማመስገን። ላለው ይጨመርለታል ነግሬያቸዋለሁ። ላለው ይጨመርለታል በጭንቅላት ውስጥ ላለ ላስቀመጠ it can be positive or negative። Negative ም ከሆነ ይጨመርለታል፣ positive ም ከሆነ ይጨመርለታል። ምስጋና መልካም የደስታ ስሜት እንዲሰማህ ያደርጋል። በጣም መልካም የሆነ ስለዚህ ተግባር፣ አሁንም ወደ ተግባር ልንሄድ ነው። በቡድን የምታደንቃቸውን፣ የምታመሰግናቸውን፣ የምትወዳቸውን የቡድን አባላት አድናቆትህን፣ ፍቅርህን እና ላደረጉልህ ምስጋና በወረቀት ላይ ጻፍ። አሁን እንትን ልንለው ማለት ነው። ሰዓት ልሰጣችሁ ነው የምትጽፉት። መጀመሪያ እስከ ዛሬ ድረስ በህይወትም በምንም በጣም በዙሪያችን ላሉ ሰዎች በጣም የምንወዳቸው መውደዳችንን ግን ነግረናቸው የማናውቅ ሰዎች አሉ አይደል? እስኪ እናቱን እወድሻለሁ ብሎ የሚያውቅ ነገር እንዴ ጽፎም ተናግሮ ምናምን እናቱን የሚወድ ግን አለ የሚወዳት በጣም አሪፍ ቁጭ በሉ። በአብዛኛው እንግዲህ እናታችን እንወዳለን፣ ሚስታችን እንወዳለን፣ የትዳር አጋራችንን እንወዳለን። የትዳር አጋሮች ከ2 ዓመት በላይ የሆነው I love you ራሱ ብሎ ማለት ሊሆን ይችላል። እወድሻለሁ አፈቅርሻለሁ ብሎ ምክንያት እወድሻለሁ ምናምን ያው ባልወዳት አገባታለሁ እንደሚል ነገር ግን በየዕለቱ መጠጣት አለበት። የሰው ልጅ ፍቅር፣ ሰላም፣ ደስታ ነው ባይዜ ምግባችን። ስለዚህ በየዕለቱ ማንም ሰው እወድሃለሁ ሲባል የሚደብረው የለም። ማንም ደስ ነው የሚለው ሁሉ። እንደውም እንደወድሃለሁ እና እንዳፈቅርሃለሁ ደስ የሚል ነገር የለም በዚህ ዘመን። ስለዚህ በየዕለቱ ደስ የሚል ነገር ገንዘብ ስትሰጡ satisfied አይሆንም ሰው። ስለዚህ ፍቅር ነው ሰውን satisfied የሚያደርገው። የተራብነውም ደግሞ ፍቅር ነው። ሰው እኮ በልቶ እያደረ ፍቅር አጥቶ እኮ በህይወት ዘመኑ ደስታ አጥቶ ይኖራል። የሰዎችን ህይወት ደስተኛ የምናደርጋቸው በፍቅር በመስጠት ነው። Downline ኦቻችንን እንደምናስብላቸው እንደምንወዳቸው ስንነግራቸው ነው። እና ችግሮቻቸውን ነው የምንነግራቸው። በቃ አንተ ግን ትንሽ እንደዚህ አይነት ችግር አለብህ፣ እሷን ብታስተካክል ጥሩ ነው። መውደድ ሊመስለን ይችላል። ነገር ግን ይህ መውደድ አይደለም። በቃ የምትፈልጉትን ነገር ብቻ ግለጹላቸው፣ መድረስ wish የምታደርጉላቸውን ነገር ማለት ነው። ስለዚህ አሁን the first 5 minutes ለእናታችሁ፣ እና ለትዳር አጋሮቻችሁ ትጽፋላችሁ፣ ወይም ደግሞ girlfriend boyfriend ሊሆን ይችላል። ያለ ለሌለው ደግሞ ለእናታችሁ ጻፉ። ማለት ሁልጊዜ ለእናታችሁ መጻፋችሁ ችግር ነው። Anyways እሱ ነው የምታደርጉት ማለት ነው። ስትጽፉ ምንም ችግር እንዳትጽፉ። ለቤተሰቡ የምትጽፉት ለሁለት ሰው ነው። አንደኛ ለእናታችሁ ቢሆን ደስ ይለኛል። በዚህ ብዙዎቻችን እናታችንን እኔን ጨምሮ ከዛሬ 4 ዓመት ምናምን በኋላ የሆነ ጊዜ እናቴ እወድሻለሁ ምናምን ስላት በሰላም ነው ምናምን ብላ ተጠራጥራለች። በአብዛኛው ጊዜ የእውነት ነው ቁጭ ብዬ አውርቻት በጣም ፊልም ለበደልኩሽ፣ ጎረምሳ ሆኜ ላስቸገርኩሽ ምናምን ነገር ብያት ገብቼ መኝታ ክፍሌ ድረስ መጣ check አደረገችኝ። ምክንያቱም በአብዛኞቻችን ልንታነቅ ስንል ነው ፍቅሩን የሚገልጸው ብዙ ኢትዮጵያዊ ሊሞት ሲል ወይም ደግሞ ከሞተ በኋላ። እንደዛ መሆን የለበትም። አሁን ታሪክ መቀየር አለብን። ያለንን መውደድ value ለሰዎች ሁሉ በየዕለቱ express ማድረግ አለብን በዙሪያችን ላሉ ሰዎች። ስለዚህ አንድ እሱን ታደርጉልኛላችሁ። ከዛ ለ team leader ኦቻችሁ ደግሞ ለ downline ኦቻችሁ ትጽፋላችሁ። አሁን አንድ 10 ደቂቃ ነው የምሰጣችሁ። ለ downline ኦቻችሁ በጣም ለምትወዱት እንዲለወጥ ለምትፈልጉት ለአንድ downline ኣችሁ ያላችሁን ክብር ስለሱ ማሰብ ትጽፉለታላችሁ። ስለሱ በቃ እንዴት እንደምታስቡ ትጽፋላችሁ። Can be upline ይሄንን አሁን የምታረጉት ነው። ቀኑን ሙሉ ስትሰሩት በዙሪያችሁ ላሉ ሰዎች በሙሉ በፍቅር አጥለቅልቁት። በዚህ እንዴት environment ኣችሁ እንደሚቀየር ያኔ ታዩታላችሁ። እዚህ አብሯችሁ ለነበሩ 20 ቀን በሙሉ ለነበራችሁ idea share ስትደራረጉም በድንገት share ስትደራረጉ ክፍተት ካለ ለእሱም ሰው ጻፉለት። ያንን እናደርጋለን። አሁን በራሳችሁ deep feeling ሆናችሁ ለትዳር አጋራችሁ፣ በዙሪያችሁ ላለ ሰው፣ እዚህም ለጓደኛችሁም ሊሆን ይችላል፣ እናንተ ለምትፈልጉ ሰው ታካፍሉልኛላችሁ ማለት ነው ያላችሁን ነገር። 10 ደቂቃ ይኖረናል አጠቃላይ ለመጻፍ። ማውራት አይቻልም። Side talk በምንም ተአምር ማውራት አይቻልም።